በሀገራችን ጥር ወር ሰርግና የተለያዩ ሃይማኖታዊና ባህላዊ ክዋኔዎች የሚበዙበት ወቅት ነው። ታዲያ በዚህ ጊዜ ማህበረሰቡ ከመጠን ያለፈ ድግስ ሲከውንም ይስተዋላል። ህብረተሰቡ ካላስፈላጊ ወጪና ብክነት ለመዳን በእቅድ ላይ የተመሰረተ ዘዴን መላመድና መተግበር እንደሚገባው የኢኮኖሚ ባለሙያና ስራ ፈጣሪ ዶክተር ወረታው በዛብህ መክረዋል። በበዓላት ወቅት የሚደረግ ከፍተኛ ወጪ በእቅድ አለመመራትንና የኢኮኖሚ አቅምን ካለማወቅ ጋር የተያያዘ መሆኑን ዶክተር ወረታው ተናግረዋል። ዘጋቢያችን አዲሱ ተስፋዬ ከዶክተር ወረታው ጋር በስልክ ቆይታ አድርጎ ተከታዩን ዘገባ አድርሶናል። ተከታትለን እንመለስ።
የብዙ ባህሎች ባለቤት የሆነችው ኢትዮጵያ ከብዙ አስደናቂ እሴቶቿ መካከል የሰርግ ስነ ስርዓት አንዱ ሆኖ ይጠቀሳል። በተለይም በሀገሪቱ ምርት ተሰብስቦ በሚጠናቀቅበት ወቅት በርካታ የሰርግ ስነ ስርዓቶች ሲካሄዱ ይስተዋላል። አሁን ያለንበት ወቅትም በከተማም በገጠርም ብዙ ጥንዶች የሚሞሸሩበት ጊዜ ነው። አሁን አሁን ታዲያ ለሰርግ ስነ ስርዓት እየተባለ የሚወጣው ከፍተኛ ወጪ ብዙ ሰዎችን ለከፋ ማህበራዊና ኢኮኖሚያዊ ችግር እያጋለጣቸው ይገኛል። ዶክተር ወረታው በዛብህ የኢኮኖሚ ባለሙያና ስራ ፈጣሪ ናቸው። በበዓላት ወቅት የሚደረግ ከፍተኛ ወጪና ብክነት የሚፈጠረው በእቅድ አለመመራትና የኢኮኖሚ አቅምን ካለማወቅ ጋር የተያያዘ ችግር መሆኑን ያስረዳሉ።
በሀሳብ የበሰለ የብዙ ዓመታት እቅድ መድረሻውን ያወቀ ህብረተሰብ በአስተሳሰቡ እንጂ በድግሱ ብዛት መደነቅ አይፈልግም። በሚያበረክተው አስተዋጽኦ እንጂ ሰው በልቶ በሚጨርሰው ነገር አይወዳደርም። ምናልባት የሰርጉን ስፋት በተጠራው ሰው ብዛት፣ በታረደው ሰንጋ ብዛት፣ በተጠመቀው የዕጣን የበርሜሉ ብዛት፣ ምናልባት ሙሽራዋን ሙሽሪትን ባጀቡ ሰዎች ብዛት የምናየው ከሆነ በጣም ብልጭልጭ ነገር ነው እያወዳደረን ያለ ማለት ነው።
በተለይም በገጠሩ ማህበረሰብ በሰርግ ወቅት የሚደረግ ያልተገባ ደስታና ጭፈራ ምክንያት የጥይት ተኩስን ጨምሮ አላስፈላጊ ብክነት መኖሩን የጠቀሱት ዶክተር ወረታው እነዚህ አጉል ባህል ለኪሳራና ቀውስ የሚዳርጉ ናቸው ብለዋል።
አንዳንዴ ሰው ላይ የሚያርፉና ህይወት የሚያሳጡን ተኩሶች፣ እንዴት ሰው ገንዘቡን አየር ላይ ያባክናል በመተኮስ? ምንድን ነው ፋይዳው? የጥይት ድምጽ በመስማት ሰው ምን ያክል ደስታ ነው የሚያገኘው? ከሰቆቃ በስተቀር፣ ከአስቸጋሪ ድምጽ በስተቀር ለሰርጉ ለለቅሶው ወደ አየር ላይ የሚተኮሰው ይሄ ማለት በህግ የተፈቀደው ማለት አይደለም። በዘፈቀደ በቃ አንድ የሞተበት ሰው ጎን ቆሜ እኔ 30 ጥይት መተኮሴን ሀዘንተኛው እንደ ነው የምተኩሰው፣ ወይም የሙሽሪት ቤተሰቦች ስንት ጥይት እንደተኮስኩላት ለሙሽራዋ አስቆጥሬ ነው የምተኩሰው። ለምንድን ነው ገንዘቡን አየር ላይ የምጥለው? ለምን ለሙሽሪት በጉን በሬውን አልገዛላትም? ለምን ለሙሽሪት መቋቋሚያ አልሰጠውም ያን ገንዘብ? ለምን ለሙሽሪት ቤተሰቦች ያን ገንዘብ እንዲረዱበት አላግዛቸውም?
ዜጎች ካላስፈላጊ ወጪና ብክነት ለመላቀቅ በእቅድ ላይ የተመሰረተ የኑሮ ዘይቤን መላመድና መተግበር እንደሚገባቸው ምክረ ሀሳባቸውን ሰጥተዋል።
እቅድ የሌለው ሰው እኮ ነው ከመንግስት ካዝናም በለው ከቤተሰብ አውጣቶ የሚደግሰው። እያንዳንዱ መሆን ባለበት ደረጃ እኮ መሆን አለበት። ግን ራሳችንን ሆነን ይሉኝታን ታይታን አስወግደን ለነገ ዕዳ ለነገ ችግር ሳንዳረግ በአቅማችን መሆን ያለበትን እኮ ማድረግ እንችላለን። እሱ እኮ ተፈጥሮም የሚያዘን፣ እምነትም ተቋማት የሚያዙን፣ በመንግስትም አዋዋይ አካሎች የሚያዙን እኮ ግዴታ ሂደቶች አሉ። እሱን የማለፍ እጥር ምጥን ያለ የተመጠነ ነገር ማድረግ እኮ እንችላለን።